እሱ ያሳካልናል። ስለዚህ ሁላችንም በመልካም ነገር መራራት ያስፈልጋልና እግዚአብሔር አምላካችን መልካም ነገር እንድንሰራ መንገዳችንን እንዲያሳምርልን ቅዱስ ሚካኤል ከፈጣሪ እንዲያማልደን ለአፈሙያን ለባሪያው ይረዳን እኛንም እንዲረዳን ከመጣው ነገር ሁሉ አምላካችን መድኃኔዓለም እንዲያሳርፈን ሰላሙን እንዲያመጣልን የአባቶቻችን አምላክ ቅዱስ ፈቃዱ ይሁንልን። አሁንም ወስዳቸው ወደ ክቡር አባታችን ነው። አባታዊ ምክርና ቃለ ምዕዳን ይሰጡናል። ወደ ክቡር አባታችን።
እሺ፣ እንግዲህ ያው ትንሽ ማሳሰቢያ የምነግራቸው ወደ ማሳሰቢያው ነው። እኔ በትምህርት ላይ ሌላ ነገር ቀላቅሎ መናገር እሺ ስለማይለኝ ነውና የዚህ የልማቱ ጉዳይ ረስቼው አይደለም። የእድሳቱ ጉዳይ ሁላችሁም እንደምታውቁት ያው ታቦቱ ከመንበረ ክብሩ ወጥቶ በዚያ ቦታ ነው ያለው። አሁን ቄሱም ዝም መጽሐፉም ዝም እንደሆነ ነው የሚታየው። እንደዛ ነው፣ እንደዛ አይደለም። እየተንቀሳቀስን ነው ያለ ነው። የቴክኒክ ኮሚቴው የቴክኒክ ስራዎችን አሟልቶ በተወሰነ ደረጃ ሰጥቶናል። በእጃችን ላይ ገብተዋል። እሱን መነሻ በማድረግ የደብሩ ሰበካ ጉባኤ ደግሞ ሰሞኑን በተለይ ለነገሩ ከፍተኛ ትኩረት በመስጠት በአዲስ አበባ ከተማ የተለያዩ ቦታዎችን ጉብኝት በፊትም አድርገናል። ደግሞ ይበልጥ አሁን ወደ ተግባር ወደ ድርጊት መርሃ ግብር ለመግባት ጥናት አድርገን አምስት ስድስት አብያተ ክርስቲያናትን ጎብኝተን ይስባሉ ይሆናሉ የምንላቸውን መርጠን ተመልሰናል። በተለይ የባለፈው ሐሙስ ዕለት ይህንን ነው የሰራ ነው። ሁሉም የሰበካ ጉባኤ አባላት እኔም ጭምር ሌሎች ምክር የሚሰጡንን ሰዎች ጨምረን አንድ መኪና ሞልተን እነ ሳሪስ አቦን፣ እነ ቂርቆስ ለገሃር ያለውን ቂርቆስ ቤተክርስቲያን፣ እንደገና ደግሞ ቅዱስ ያሬድ ጎተራ ያለውን ቅዱስ ያሬድ ቤተክርስቲያን፣ ከዚያም ደግሞ አልፈን ለጋ እንትና ዑራኤልም አካባቢ ለዚህ የሚያስፈልጉ እቃዎችን በመዘዋወር ሙሉ ቀን ይህንን ስናጠና ነው የቆየ ነው። ሌሎችን አብያተ ክርስቲያናት ጎብኝተናል። አሁን ከመስክ ጉብኝታችን ጎን ለጎን ተመልሰን እዛ አካባቢ አሻራ ያስቀመጡትን ሰዎችና የዚያ ስራ ውጤት የሆኑትን ባለሙያዎች ጠርተናል ለዛሬና በመካከላችን ይኖራሉ ብዬ አስባለሁ። በተስፋ በመካከላችን እንዲሆኑልን እግዚአብሔርን እንማጸናለን። አንዳንዶቹ ምክር የሚሰጡን ሰዎች ናቸው የጠራናቸው። አንዳንዶቹ ደግሞ በሙያው ቀጥታ የተሳተፉ ስለሆኑ የእኛን ስራ በተለይ የመቅደሱ በሮች የቤተ መቅደሱ በሮች እነሱን የተሰራበት ቦታ አይተናል። በጣም ደስ በሚል ሁኔታ እንግዲህ ከግለሰቡ ጋር አልተገናኘንም። ስለ ዋጋው ሆነ ስለ ስራው ድርድር አላደረግንም። አሁን ዛሬ በመካከላችን ከተገኙልን አንደኛ ቦታችንን ለማስጎብኘት ለሚመጡ ሰዎች፣ ሁለተኛ በእኛ ቦታ በእኛ ቤተክርስቲያን ልክ ምን አይነት ስራ ማቴሪያል ነው መጠቀም ያለበት የሚለውን እነዚህ ዙሪያ አራት በሮች አሉ። እነዚህ ሁሉ ይቀየራሉ። በዙሪያ ያሉ በሮች መስኮቱም ይቀየራል። በዙሪያው ያሉ በሮችንም የሰራ ሳሪስ አቦ የሰሩ ባለሙያዎችን አይተናል፣ አነጋግረናል፣ በስልክም ጥሪ አድርገናል። ሁሉም ለዛሬ የቀጠሩን ስለሆነ እናንተን ከሸኘን በኋላ አሁን እነሱን እናነጋግራለን ተቀብለን ማለት ነው። ሰበካ ጉባኤው እዚሁ ነው ያለው። ይህንን ካደረግን በኋላ በቀጥታ ወደ ተግባር ነው የምንገባው። የሚታዘዝ ነው ደግሞ አብዛኛው ነገር የሚታዘዝ ስለሆነ የታዘዘ ነገር ደግሞ ጊዜም ስለሚፈጅ ያንን በማድረግ እስካሁን ድረስ ሳንቲም እየጠበቅን ሳንቲሙም ቢሆን የጠበቅነውን ያህል አይደለም እየገባን ያለው። ትናንሽ ሳንቲሞች ያው በባንክም ቅድም እንደሰማችሁት በባንክም በዚህ በሙዳየ ምጽዋትም በቀጥታ በካርኒም እየገባልን ነው ያለው። ግን አሁንም ሁልጊዜ እንደምነግራችሁ ቴክኒክ ኮሚቴው የሰጠው ዋጋ አለ። እሱን እዚህ አደባባይ ላይ መናገሩ ብዙ ስለማያስፈልግ ባለፈውም ስነግራችሁ ስለቆየ እንጂ ከዚያ ከምንሰራው ስራ አንጻር አሁንም ያለው ዋጋ ሁኔታ አንጻር በምንም ታምር ሊያሰራ የሚችል አይደለም እና ሁላችሁም መረባረብ አለባችሁ። 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ደግሞ ምንድን ነው? ሸክም ነው። 50 ሎሚ እና እንደዚያ በሆነ መልኩ አሁን እንደውም በሙዳየ ምጽዋቱ አነሰ በዛ ሳጥኑ መጨመር አለባችሁ። ሙዳየ ምጽዋቱ ሳጥኑ አንድ ነው። እኛ ይህንን ሳጥን አሁን እንደውም ቀብድ ብንከፍል ማቴሪያል ብንገዛ እዚህ ውስጥ ካለው ገንዘብ እያወጣን የምንጠቀመው እንጂ የተለየ ነገር ስለሌለን እዚያም እዚህም ሳጥኑ ቤቱ አንድ ነው። የቴክኒክ ኮሚቴውና ሰበካ ጉባኤው ተናቦ የሚሰራ ስለሆነ እዚህ መድኃኔዓለም ግቢ ያለው ሀብት ሁሉም የመድኃኔዓለም ስለሆነ በዚያም መጣ በዚያም መጣ ዋናው በሕጋዊ መንገድ መምጣቱ ስለሆነ ልታስቡበት ይገባል። አሁን ዛሬ ከምናገኛቸው ሰዎች ጋራ ምናልባት አንዳንድ ነገሮችን የተሻሉ ፍንጮችን እናገኛለን ብለን እናስባለን እና በሮቹ ለምሳሌ የዚህ በር ዋጋ ስንት እንደሆነ፣ የሌሎቹም እያንዳንዱ በር ዋጋ ስንት እንደሆነ እናውቃለን። ዛሬ እና በሚቀጥሉት ቀናት እናውቃለን። ቴክኒክ ኮሚቴው ግን የሰጠው ዋጋ አለ። ግን የባለሙያዎቹ የሚሰጡትና ቴክኒክ ኮሚቴው የሰጠው ዋጋ ሊለያይ ስለሚችል ይህንን ማነጻጸርም ስለሚገባ ይህንን እያደረግን ነው ያለነው። የእናንተ እጅ ግን ሊታጠፍ አይገባም። ገንዘቡ ካለ በአንድ ጊዜ ሊገጣጠም የሚችል ነገር ነው። የዘመኑ ቴክኖሎጂ ታውቁታላችሁ። ዋናው የገንዘቡ ጉዳይ ነው። ወገባችንን ይዘናል ብለን የምናስበውና እንዳልኩት ያ ቦታ ውስጡ የተመቸ ቢሆንም መውጫ መውረጃው የተመቸ ስላልሆነ ለማቁረብ እንኳን እየተቸገርን ታች እየወረድን ነው። ግማሹ ደግሞ ምዕመናን ደግሞ ውስጥ ገብተው ዓይናቸው እያየ እጃቸው እየዳሰሰ መቀበል የሚፈልጉትና ያም በመጉደሉ ትንሽ ሙሉ አያደርገንምና የተወደዳችሁ ምዕመናን በእውነት በተለይ በተለይ አቅሙ ያላችሁ በአቅማችሁ፣ አቅሙ የሌላችሁ ደግሞ በጸሎታችሁ ልታግዙን ይገባል። አሁን የዚህ ቦታ ልማድ ደግሞ ምክንያት እየተፈጠረ እንጂ ጣል ጣል አድርጉ የሚባል ልማድ የለውም። ይሄ ቦታ እናንተ ምን ማድረግ እንዳለባችሁ ስለምታውቁ በምታውቁበት መንገድ በለመዳችሁት ልማድ በሙዳየ ምጽዋቱ መጨመር አለባችሁ። በባንክ አካውንታችን ቀርባለ ባንክ አካውንቱ በኮሮና የባንክ አካውንቱን ስጡ ላንብብላችሁ እና ሁላችሁም የባንክ አካውንቱን ትይዛላችሁ አሁን እና ደግሞ አካውንቱንም ማወቅ አለባችሁ። እንዴት አሰጣጡንም መስጠት ብቻ ሳይሆን አሰጣጡንም ማወቅ አለብንና የባንክ ቁጥሩንም አሁን እነግራችኋለሁ። በዚህ ቁጥር ብቻ ነው ለጊዜው ገንዘብ የምታስገቡት። አሁን በምሰጣችሁ ቁጥር ብቻ ነው ገንዘብ የምታስገቡት። ከዚያ ባለፈ ደግሞ በሙዳየ ምጽዋት በመጨመር በዚሁ ደግሞ ካርኒ አምጥቶ በማስቆረጥ በዚያም ይሁን በዚህ ገንዘቡ በእነዚህ በሶስት መንገዶች ከገባ የሚፈለገው ገንዘብ ላይ ይውላል። እግዚአብሔር ይስጥልኝ። በኩረ ምዕመናን ቁጥሩን ሰጠውኛል። 10,000 ነው መጀመሪያው፣ አንድና አራት ዜሮ ማለት ነው። 10,000 መጀመሪያው 10,000 ነው። አንድ ብላችሁ ከዚያ አራት ዜሮ፣ ቀጥሎ 14 61 62 77። እንደገና ልድገምላችሁ አንድ ጊዜ። አዎ፣ የቻላችሁትን ያህል ማስገባት ትችላላችሁ። በዚህ ቁጥር የግድ ሺዎች መሆን የለባቸውም። መቶዎችም ሊገቡ ይችላሉ፣ አምሳዎችም ሊገቡ ይችላሉ። እግዚአብሔር ውስጣችንን ያውቃል። ዋናው በጎነታችንን ነው የሚፈልገውና ጥቂትም ትንሽም የሰጠ እኩል ነው። እንዴት ይህን ሳንቲም ባንክ አስገባለሁ የሚለው ነገር ሊይዛችሁ አይገባም። 1,000 ማለት 10,000፣ ይቅርታ፣ 10,000 ነው። አንድና አራት ዜሮ ማለት ነው። ከዚያ 14 61 62 77። አሁን ለዚህ ስራ ተብሎ የተዘጋጀ ቁጥር ይሄ ብቻ ስለሆነ ከዚህ ውጭ በሆነ ደግሜ የምላችሁ ገንዘብ አታስገቡ። ከዚህ ውጭ በሆነ ቁጥር የሰማችሁ ነው አይደል? እንዳናስኮንንም እንዳንኮንንም በዚህ ቁጥር ብቻ ነው ለጊዜው። በባንክ ከሆነ ገንዘብ ማስገባት ያለባችሁ፣ አስፈላጊ ከሆነ ተለዋጭ ቁጥርም ከተፈለገ እኛ እና ይፋ እንነግራቸዋለን። ኢትዮጵያ ንግድ ባንክ ነው ይሄ ቁጥር። ይሄ ቁጥር ኢትዮጵያ ንግድ ባንክ ነው። ሁላችሁም በስልካችሁ ላይ ትይዙታላችሁ። ደግሞ ይህ እንትን የምትጠቀሙ፣ ማህበራዊ ድረገጽ የምትጠቀሙ ደግሞ ይህንን ቁጥር ማሰራጨት ትችላላችሁ፣ መበተን ትችላላችሁ በማህበራዊ ድረገጽ እና በዚህ ቁጥር ብቻ መግባት እንዳለበት ገንዘብ እየገለጻችሁ በዚህ እንድትተባበሩ። ይሄ ከሆነ እስቲ እጃችሁ ሁላችሁ ወደ ላይ አውጡ። እጃችሁን ቀና አድርጉ እስቲ። ቁጭ ያላችሁ ግድ የለም፣ ቁጭ እንዳላችሁ አውጡ። በጣም ሊሰራ የሚችል ብዙ እጅ ነው እኮ የሚታየው። እስቲ አጨብጭቡበት አንድ ጊዜ። ይሄ ሁሉ እጅ ያላት ቤተክርስቲያን በአጭር ጊዜ መሰራት አለበት። ቅድም እንዳልኩት እጃችሁን አውጡ፣ እንደዚህ አድርጉ ደግሞ ጣል ጣል አድርጉ ለማለት አይደለም። የግድ ከሆነ ግን ማለታችን አይቀርም። በምንፈልገው መንገድ የማይመጣ ከሆነ ጣል ጣል አድርጉ ማለታችን አይቀርም። ቃላችሁን አጠፋችሁ እንዳትሉና ለጊዜው ግን የዚህ ቦታ ግን መጠበቅ አለበትና አደራችሁን አንድ ጊዜ ባይሆን እያሰባችሁ ከምታገኟትን ነገር ትንሽ ትንሽ እየቀነሳችሁ ልትረዱ ይገባል ለማለት ነው። ይህንን ሳንናገር ብንቀር እናንተም ሳትሰሙ ብትቀሩ ዕዳ ስለሚሆንብን ነው። በዚህ ቅዱስ ስፍራ የሰበሰበንና በዓሉን በእንዲህ አይነት ሰላማዊ ሁኔታ እንድናከብር የፈቀደልን አምላካችን እግዚአብሔር ክብር ምስጋና ይግባው። የመልአኩ ረድኤት በረከት ልመናና ጸሎት ከሁላችንም ጋር ይሁን። እንዲሁም በዛሬው ደግሞ በጳጉሜን 3 ቀን ተገናኝተን የታላቁን መልአክ የቅዱስ ሩፋኤልን በዓል በዚህ ቦታ ለማክበር እንዲያበቃን ይህንን የጾም ጊዜ በሰላም እንድናሳልፍና እንደ እመቤታችን ለጾመ ፍልሰታ ለመድረስ እንዲያበቃን ፈቃዱ ይሁንልን። ሀገራችንን ኢትዮጵያን ሰላም ያድርግልን። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የሚኖሩትን ሁሉ የወጡትን መልሶ የተፈናቀሉትንም ወደ የቀያቸው አድርሶ ሁላችንም በሰላም የምንኖርባት ሀገር፣ በአንድነት የምንኖርባት ሀገር፣ በፍቅር የምንኖርባት ሀገር፣ ተዛዝነን ተሳስበን ተዋደን የምንኖርባት ሀገር እንዲያደርግልን ፈቃዱ ይሁንልን። መሪውን፣ ተመሪውን፣ ሕዝብ ምዕመናኑን፣ ካህናቱን በአንድነት በስምምነት ያኖርልን። የእመቤታችን አማላጅነት የቅዱሳን ጸሎት ከሁላችንም ጋር ይሁን። በዚህ ቅዱስ ስፍራ በሌላ ቦታ ያሉትን ምዕመናን ይጠብቅልን፣ ቁጥራቸውን ይጨምርልን። አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
አምላክነ።
አቤቱ ሕዝብህን አድን፣ ርስትህን ባርክ፣ ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። አንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የክቡር ደሙ የዋጃት ቤዛ የሚሆንባት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገን ቅዱስ ለሆነ ሕዝብ ማደሪያና መሰብሰቢያ መጸለያ እንድትሆን የመረጥካት በዚህች ቤተ ክርስቲያን ተሰብስባችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅና ባለማወቅ የሠራችሁትን ኃጢአት ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ የሕግ የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር አብ የባሕርይ ልጅ በድንጋሌ ሕሊና በድንጋሌ ሥጋ ጥንት የምትሆን የቅድስት ድንግል የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣውም ይጠብቃችሁ። ከኃጢአት የተፈታችሁ የነጻችሁ ንጹሐን ሁኑ። እኔንም እናንተን ለመንግሥተ ሰማያት የበቃን እንዲያደርገን እግዚኦ መሐረነ ክርስቶስ ብለን እንለምነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእውቀትና ባለእውቀት በስህተትና በድፍረት የተሠራውን ሰይጣን የሸመቀውን መንፈስ ቅዱስ በግልጥ የሚያውቀውን ከልጅነት አንስቶ እስከዚህ ቅጽበት ድረስ የተደረገውን ሁሉ ማእሰረ ኃጢአት እግዚአብሔር ይፍታ።
መንፈሳዊ ጥሪ ልዩ ጉባኤ ተካሄድ መጠን በክብርት ቅዱስ ገብርኤልና አቡነ ተክለ ሃይማኖት ቤተክርስቲያን እሑድ ሰኔ 12 ቀን 2014 ዓ.ም. ጠዋትና ማታ ታላላቅ ማህበረ ሰላም በማህበራዊና በማህበራዊ የተዘጋጁ መንፈሳዊ የወንጌል ጉባኤ ተዘጋጅተዋል። ስለሆነም የአጥቢያው ምዕመናን ይህንን ጉባኤ የጸለዩና መልእክት ልዩ ጉባኤ እያሉ እንዲሰሙ በርዕሰ ከተማ አስተዳደራችን ምዕመናት መልእክት ተላልፏልና ሰፊው ቅስቀሳ እንዲደረግልን በታላቅ ትሕትና እናቀርባለን ብለዋል። ሁላችሁም ሄደን የዛሬ ሳምንት በክቡር ቅዱስ ገብርኤልና ተክለ ሃይማኖት እንማራለን ማለት ነው። የአቡነና ደማቅ የሆነ መልእክት አለ። ይህን መልእክት አዳምጡ። የአፋልጉኝ መታወቂያ ነው። በደንብ አዳምጡ። የአፋልጉኝ ማስታወቂያ ፈላጊ ሸጋው ብርሃን አዲስ ተፈላጊ አቶ አካለ አዲስ ልጅ ስትሆን ገብሬ ሸጋው ብርሃን አዲስ የአጎት ልጅ ስትሆን አጎቴ አካለ አዲስ የትውልድ ቦታቸው አማራ ክልል ምስራቅ ጎጃም ዞን ልዩ ስሙ ደብረ ዘይት ሲሆን በስራ ምክንያት ከደብረ ዘይት ርቀው በአዲስ አበባ በአቃቂ ቃሊቲ ክፍለ ከተማ ልዩ ቦታው አቃቂ አካባቢ ሲኖር እንዳለው ባናውቅም ሳንተዋወቅ እሳቸው በበሽታ ምክንያት ሕይወታቸው አለፈ። እናም በሕይወት በነበሩበት ጊዜ ወይዘሮ ኢትዮጵያ ከምትባል ግለሰብ ቤት እንደሚኖሩ ነግረውን ነበር። እናም ሕይወታቸው ሲያልፍ ልጃቸው በዛ ቦታ እንደምትኖር ሰምተን እናም ከዓመታት በኋላ ከዛ አካባቢ እንደለቀቀችና ከቅልጦ ወደ ኮየ ፈጬ አካባቢ አክስት አለችኝ፣ ወደዚያ ልሄድ ነው። የአባቴን ወገን ላገኝ አልቻልኩም ሳላቸው አያቴ መሪጌታ አዲስ አካለ አጎቶቼ ብርሃን አዲስና አዲስ ይባላሉ እያለች ስታወራ የአካባቢ ሰዎች ነገሩን። እና በወቅቱ እኔም ለማፈላለግ አቅም አልነበረኝም። በዚህ አካባቢ የሰማችሁ ያያችሁ ወይም የምታውቋት ካላችሁ በሱዳን ሆነን የምታፋልጉኝ ስል በትህትና እጠይቃለሁ። ፈላጊ ሸጋው ብርሃን አዲስ፣ ስልክ ቁጥር 0955374134፣ 0936307384። ደግመዋለሁ፣ ስልክ 0955374134። ሁለተኛው 0936307384። አስራት በኩራት 1500 መድኃኔዓለም አስራት በኩራት እናታችን 1500 ብር አምጥተዋል። አስራ መድኃኔዓለም ይስጥልን። አመስግኑ መድኃኔዓለም በምስጋና በጭብጨባ። እንደ የአንድ ካሬ 1400 ብር አንድ ላይ አምጥቷል። መድኃኔዓለም ይስጥልን፣ መድኃኔዓለም ይስጥልን። ቅድም አባታችን እንደተናገሩት ሁላችንም እንግዲህ እና ሁላችንም ካለን ላይ ለመድኃኔዓለም ልንሰጥ ይገባል።
በታምራት ትፈውሳለህ በአዲስ ኪዳን ድንቅ
አስራት በኩራት አንድ ወጣት እዚህ ጋር አስራት በኩራት 400 ብር አምጥተዋል። መድኃኔዓለም በእልልታና በጭብጨባ አመስግኑላቸው። እንደ አንድ እናት አዎ 250 ብር አምጥተዋል። እሺ አንድ ወጣት እንደዚሁ እግዚአብሔር አምላካችን እሱ አንድ ሕፃን 10 ብር አምጥቷል። ሕፃኑን በሞገስ በእውቀት ያሳድግልን። ቅድም አባታችን ሲናገሩ እንደሰማን እንግዲህ ሁላችን ልንረባረብ ያስፈልጋል። አዎ ቅድም እንደተነገረ ተዘርዝሯል። ስለዚህ ሁላችንም እጃችንን ልንዘረጋ ያስፈልጋል፣ ልናንጠ ያስፈልጋል። እዚህ አንድ ሕፃን ልጅ 100 ብር አምጥቷል። ሕፃኑን በሞገስ በእውቀት አሳድጎ ለቁም ነገር ያብቃልን። እናታችን እዚህ ጋር እናታችን ለመድኃኔዓለም ማሰሪያ ብለው 500 ብር አምጥተዋል። እናታችንን በእድሜ በጸጋ ይጠብቅልን፣ ሕፃናትን ያሳድግልን፣ እግዚአብሔር ይስጥልን። በሰላም ግቡ። ቅዱስ ሚካኤል ከእናንተ ጋር ይሁን። እናታችን እዚህ ጋር 170 ብር አምጥተዋል። እናታችንን በእድሜ በጸጋ ይጠብቅልን፣ እግዚአብሔር ይስጥልን፣ ሕፃናቷን ያሳድግልን፣ በሞገስ ያሳድግልን። 10 ብር አምጥታለች። ሕፃኗን በእድሜ በጸጋ ይጠብቅልን፣ እግዚአብሔር ይስጥልን።
ለተጨነቀች ነፍስ ምሕረት ይለምናል። ጨለማ በሚሸሽ በሚሆን ብርሃን፣ ኦ ቅዱስ ሚካኤል ሰአለነ ኦ ቅዱስ ሚካኤል ሰአለነ። ሚካኤል በአምላኩ በእግዚአብሔር ፊት ቆሟል። ለተጨነቀች ነፍስ ምሕረት ይለምናል። ጨለማ በሚሸሽ በሚሆን ብርሃን፣ ኦ ቅዱስ ሚካኤል ሰአለነ ኦ ቅዱስ ሚካኤል።
ረቂቁ መልአክ መብረቅ ተጎናጽፏል። በሰማይ ሰራዊት አለቃቸው ሆኗል። የምክሩ አበጋዝ